يا خير خلق.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق، وفي رواية محاسن الأخلاق. ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አቡ ሁረይራ ከሳቸው ይዘው ባስተላለፉት ሐዲስ ላይ ኢማሙ አህመድ እንደዚሁም ሌሎች የሐዲስ ዘጋቢዎች የዘገቡት ሐዲስ ነው። እኔ የተላኩት መልካም ስነ ምግባርን ላሟላ እንጂ ለሌላ አይደለም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ስነ ምግባር በኢስላም ትልቅ ቦታ አለው። መልካም ስነ ምግባር ከኢማን ከዓቂዳ ጋራ የማይነጣጠል ነገር ነው። ዑለማዎች መልካም ስነ ምግባርንና የኢማንን ወይም የዓቂዳን ትስስር ሲገልጹ كتلازم الشجر للماء ነው የሚሉት። ውሃ ከተክል ጋራ ያለውን ያህል ግንኙነት አለው ይላሉ። ለምሳሌ ኢማንን ወይም ዓቂዳ በምን እንወስደዋለን? በተክል ብንወስደው ያለ ስነ ምግባር ያ አቂዳ ሊያብብ ሊለመልም አይችልም። ስለዚህ የግድ ምን ያስፈልጋል? አንድ ሰው ትክክለኛ አቂዳ አለኝ ብሎ ካለ ያ ትክክለኛ አቂዳው የሚንጸባረቀው በስነ ምግባሩ ነው። ስለዚህ ስነ ምግባርና አቂዳ ሁለቱ ያላቸው ትስስር ልክ ውሃና ተክል ያለውን አይነት ትስስር ነው። ወይም በሌላ አገላለጽ አንድ ቤት ሲገነባ በጡቦች፣ በብሎኬት ወይም በሸክላ ሊገነባ ይችላል። ግን ያንን የሚያያይዘው ስነ ምግባር ነው። ስለዚህ ስነ ምግባር ከሌለ አቂዳው ራሱ የአንድ ሰው እምነቱ ጥያቄ ምልክት ውስጥ ነው፣ አጠራጣሪ ነው ማለት ይቻላል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም إن أحسنكم ከናንተ መካከል እንደው ምርጣችሁ أكمل المؤمنين إيمانا أحاسنكم أخلاقا ይላሉ። ከምእመናኖች ውስጥ ምርጥ ሙእሚን ብሎ ማለት መልካም ስነ ምግባሩ የተሟላ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። ስለዚህ ስነ ምግባር ትልቅ ቦታ ልንሰጠው ይገባል። ስነ ምግባር ትልቅ ዋጋ ያለው ነገር ከመሆኑ አኳያ ሁላችንም በስነ ምግባራችን የተዋበ ያማረ ሆነን ሌሎችን ሰዎች ወደ ኢስላም ለመጥራት አኽላቃችንን ማስተካከል ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም በዋነኛነት እየተላኩበት መሰረታዊ ነገር ነውና አላህ ሱብሓነሁ ወተዓላ ጥሩ ስነ ምግባር ካላቸው ሰዎች ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا من.